ሰላም ሰላም፣ ውድ የዘውድ ቲዩብ ቤተሰቦች፣ ዛሬም እንደተለመደው ያስተናጋጁ ገጾችን እያገላበጥን ወደ መጨረሻው አካባቢ ደርሰናል። ስለዚህ ዛሬ የመጨረሻውን ክፍል በጣም ባጭሩ ይዤላችሁ የምቀርብ ይሆናል። በቅድሚያ የመጽሐፉን ጸሐፊ መኮንን ሞገሴን ከልብ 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 እናመሰግናለሁ። ውድ አድማጮች፣ እንግዲህ መኮንን ሞገሴ ይህንን መጽሐፍ ለእኛ ሲያበረክት የጋዜጠኝነት ወይም የሬዲዮ ስራውን አቁሞ ለረዥም ጊዜ በቺቺኒያ አስተናጋጅ ሆኖ ያየ የሰማውን እንዲሁም ራሱ የኖረውን ታሪክ በደንብ አድርጎ ዘግቦልናል። ለዚህ መስዋዕትነት ከልብ እናመሰግናለን። ዛሬ የመጨረሻውን ክፍል ይዤላችሁ ቀርባለሁ። አብራችሁን ቆዩ። አመሰግናለሁ። ጋሼ ሻጊ። ሻጊን ታውቂዋለሽ አይደል? ሁልጊዜ በአራትና በአምስት ሴቶች ተከቦ የሚዘፍነው። በቃ ሰውየው ማታ ማታ ሲመጡ ቢሳካላቸው ሰው ምን ይለኛል ባይሉ ኖሮ ሁሉም ቤት ውስጥ ያሉ ሴቶች እንዲከቧቸው፣ እንዲተሻሿቸው የሚፈልጉ ናቸው። የባለቤቶቹ ወዳጅ ስለሆኑ በየሳምንቱ 2 ቀናት ያለማቋረጥ ይመጣሉ። የሚጠጡት አንድ ለየት ያለ ወይን ነው። ቋሚ ቀን አላቸው የሚመጡበት። ያ ቀን ወይኑ በበቂ ደረጃ ይዘጋጃል። በአንድ ወቅት የአንዷ ወዳጅ ነበሩ። አንሶላ አጋፋፊያቸው ያቺ ቆንጆ ብቻ ነበረች። የሰይጣን ነገር እኔ ስራ የጀመርኩት እሳቸው የዛችኛዋ ወረት ወጥቶላቸው ኤደንን የከጀሉ ሰሞን ነው። ስለ ኤደን ደግሞ ነግሬሻለሁ። ኤደን ማለት እጅግ በጣም የዋህና እዛ ቤት ውስጥ ሁሉም የሚወዷት ልጅ ነች። ከኔ ጋር ቀስ በቀስ ፍቅር የጀመርነው ኤደን፣ ከልቤ የማፈቅራት የምታስቀናኝ ኤደን። የኤዱን ስልክ ወስደው ሊመጡ ሲል እየደወሉላት ይመጣሉ። ኤዱም ሲመጡ አብራቸው ቁጭ ትልና ታወራቸዋለች። እጃቸው ጭኗ ላይ ነው። ሲያሳፍሩ ደግሞ ቆሎ ይወዳሉ። እንደ ልጅ ቆሎ ሲበሉ ልጅ የሆኑ ይመስላቸዋል መሰለኝ። የጃጁ ሽማግሌ። ታዲያ የምትጋበዘው እሷ ብቻ አይደለችም። ሁሌ ቡና ቤት ውስጥ ያለውን ሰራተኛና የቡና ቤቱን ባለቤት ሳይቀር ነው የሚጋብዙት። እድሜያቸው የኔንም ሆነ የኤደንን አያት የሚያክል ክንፉ የተሰበረ አሞራ የሚመስሉ አይናቸው የሞጠሞጠ ሽማግሌ ገንዘብ ስላላቸው ብቻ ኤዱዬን ሳትፈልግ ጭኖቿን ሲያሻሿት፣ እኔ ደግሞ አይኔ አያርፍ። ዞሮ ዞሮ ማረፊያው ይህ አስቀያሚ ጥምረት ነው። ኤደን ሰረቅ አርጋ ስታየኝ አፍጥጬ ሳያት ከንፈሬ ደርቆ ፀጉሬ ቆሞ ፊቴ ጠቁሮ ያኔ ስሜቷ ይረበሻል። ምን ሊሰማት እንደሚችል ሳየው ያኔ ፊቷ ሲቀየር አያትና ዳግም አዝናለሁ። የቡና ቤቱ ባለቤት ሁልጊዜ እሳቸው ሲመጡ ተጠርታ ስለምትመጣ ጥላቸው መሄድም ሆነ እሳቸው ፊት መነሳት አትችልም። ጋሼ ሻጊ ሁለት ሾርት ይጠቀሙና ወደ ቤታቸው ላጥ ነው። ይሄኔ አንዲት ምስኪን ቤታቸው አስቀምጠው ነው የሚመጡት። ኤዱ ከአንድም 3 ቀን እንውጣ ሲሏት እምቢ አለቻቸው። የተለያየ ምክንያት እየሰጠች ትመልሳቸው ነበር። Period ላይ ነኝ፣ ያሞኛል፣ አልጋ አልቋል ምናምን። በአራተኛው ቀን ግን አልቻለችም። ቤቱ ደግሞ እንደ አጋጣሚ ሰው በሰው ነበር። ስልክ የተደወለላት አስመስላ ወጣች። ትንሽ ቆይቼ ዞር ስል ጋሼ ሻጊም ሲወጡ አየኋቸው። የት ይሆን የሄዱት? ወዲያው እዛች ቀርቃሳ መኪናቸው ውስጥ ከተው ሲያሻሿት ታይቶኝ ተናድጄ ወደ ውስጥ ገባሁ። ያኔ ኤደን በጣም አሳዘነችኝ። የሚያስተናግድበት ባር ውስጥ ቆማ በቀለን ትጠብቃለች። ጋሼ ሻጊም አጠገቧ ቆመዋል።
ኮንዶምና አልጋ ቁልፍ ፍለጋ። እኔን ሽሽት በዋናው በር ወጥታ በሁለተኛው ቡና ቤት በር ገብታ አለቃዋ አጠገቧ የተጠየቀችውንና እምቢ ማለት ያልቻለችውን ጥያቄ ልትመልስ ቆማለች። አታሳዝን? አስተናጋጅ አፍቅራ ተሰቃየች። አሳዘነችኝ። እንደማገባት እርግጠኛ ካልሆንኩት ሴት ጋር ምንም አይነት ግንኙነት ላለመመስረት በአምላክ ፊት የገባሁትን ቃል በመጣሴ እየተሰማኝ ያለውን ስቃይ የሚቆሰቁስ ሌላ ችግር፣ የኤዱ እንባ። ኤዱ ከሽማግሌው ጋር ገብታ ስትወጣ ሙዚቃ ማጫወቻው ኮምፒውተር ላይ አፍጥጬ በሐሳብ የእሷና የሽማግሌው የአልጋ ላይ ቆይታን ምስል እያየሁ ነበር። እኔ ጠዋት አቅፌው የነበረ ይህ ውብ ገላዋን ይሄ ሞት የጠላው ሽማግሌ ሲያቅፈው ታይቶኝ ሞቴን እየተመኘው ነበር። ኤዱ አናጠበችኝ። እሺ እሷ ፊት ጠየቁኝ፣ ምን ልበል? እምቢ እንዳልላቸው ግልፍ አለኝ። የራስሽ ጉዳይ። ጨከንኩባት። እንደተለመደው ተኮራርፈን ታረቅን። ስንታረቅ ግን እኮ አልነኩኝም። ለምን አልቆም አላቸዋ? አብራችሁ ስለቆያችሁ አመሰግናለሁ። የዛሬን አበቃን። በቀጣይ ሌላ መጽሐፍ ይዤላችሁ የምቀርብ ይሆናል። ዘውድ ቲዩብ